አዲሱ ቤታችን ኪድ ያውቀዋል።
አክስቴንም ቢሆን ጠይቆ ይመጣል። እያወራት ነበር እኮ አልኩህ። በእናትህ እሺ በለኝና በቃ ጊዜ አናጥፋ እባክህን እንሂድ እንሂድ። እቤት ሲያጠኛው ሌላ ነገር ነው የሚለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ውዶቼ ለዚህ ግብ አዲስ ከሆናችሁ like፣ subscribe በማድረግ ጀምሩ ማለት ነው ውዶቼ። እንግዲህ መጀመሪያ ላይ ያስገባሁትን ቪዲዮ አይታችሁታል ማለት ነው። እና እንግዲህ ይሄ ሁሉ ነገር አልፎ እነ ሩታ እንደ ቀላል ነገር ብዙ መስዋዕትነት አሳልፈው ዛሬ ላይ ግን ሁሉም ነገር መሮ እንግዲህ እውነቱ ነው የፍች ወረቀት ሩታ ጠይቃለች። ያው ትናንትና እንደያችሁ ማለት ነው። ግን እንግዲህ እንደኔ ከሆነ ዘመድም ገብቶበት ቤተሰብም ገብቶበት ቢታረቁና ፍቅራቸውን ቢቀጥሉ ጥሩ ነው እላለሁ ማለት ነው። ምክንያቱም ርቀው ላይ የራራቁ ነገር እንደገና ደግሞ እሷም ሌላ ህይወት እሱም ሌላ ህይወት መጀመር ጥሩ አይደለም። ምክንያቱም መጋጨት ያለ ነው፣ ግን ደግሞ ነገሩ ሳይባባስ ቢታረቁ ጥሩ ነው ማለት ነው። ምክንያቱም እንደማየው ብዙ ሰው ደስተኛ ነው በጣም በኖሩታ መለያየት ማለት ነው፣ አብዛኛው በሚባለው እና ደግሞ ጥሩ አይደለም። ምክንያቱም አንድ ባለትዳር ማንም ሰው የማታውቁትም ቢሆን ነገር አሳልፈው ነው እነዚህ የደረሱት። ስለዚህ ደግሞ እንደ ቀላል ነገር የእነሱ መለያየት ባያስደስታችሁ ማለት አንድ ሰው ለራሱ ክፉ ነገር እንደማይመኘው ለሰውም ክፉ ነገር ባይመኝ ጥሩ ነው እላለሁ። ምክንያቱም እነሱ ቢታረቁ እንኳን እናንተ ኋላ ትቀራላችሁ፣ ትጸጸታላችሁ። ለምን ይሄንን አልኩኝ ምናምን ማለታችሁ አይቀርም ማለት ነው። እዚህ ጋር ደግሞ ለሁለቱም ጥሩ ነገር መመኘት አለብን። ያው ድራማ ነው፣ ግን ደግሞ ሩታ አምራለች ይመስለኛል እንጂ ፉአድንና ሩታን ፍቅርና ፉአድ ያኔ አብርሽና ፍቅር ያኔ እነሱም prank እያደረጓቸው ይመስለኛል። ይህን የሚሰሩት ያኔ ሁለታቸው ሳያውቁ ነው። ምክንያቱም ፍቅርን ብትሆን እስከ መጨረሻው ሳታይ እንዳትሳደቡ ወይም እንደ ክፉ ነገር እንዳትናገሩ ብላለች። አብርሽም እንደዛው ማለት ነው። ስለዚህ እንደ prank ነገር አድርገው ሊሆን ይችላል፣ አይታወቅም። ምክንያቱም ሩታ እያመረረች ስለሆነ ይሄን ነገር ሩታ ብታይ ያን ብታቅ ይሄ ነገር እንደዚህ አይጋነንም ነበር። የፍች ወረቀት እስከመጠየቅ ብዙዎቻችሁ ደግሞ ቤተሰብ ደግሶ ድረስ ነው ወይ ቤተሰብ ያውቃሉ ይሄንን አሁን የፍች ወረቀት የምትጠይቀው ምናምን ለምትሉ ማለት ነው። የጋብቻ ወረቀት እኮ ግዴታ እኮ ድገሳ እኮ አያስፈልገውም። ገባችሁ? ያኔ ማለት ትፈራረማላችሁ ኸላስ። ያኔ ምንም ሰርግ የሚያስፈልገው ነገር አይደለም። ወረቀትና በሰርግ ማግባትን ቤተሰብ እሷን መርቆ መዳርን ብዙዎቻችሁ እያገናኛችሁ ነው ማለት ነው። መቼ መርቀሽ የተዳርሽ ነው አሁን ወረቀት የምትጠይቂው ምናምን ያኔ ማለት ሚዲያ ነገር ግን በጣም ይገርማል እውነት ለመናገር ማለት ነው። ምክንያቱም እነሱ ሲፈራረሙ ሚዲያ ላይ አያመጡም። መቼም ይሄ ለምን ቀረብላችሁ ከሆነ ያው ሁሉ ነገር እነሱ ሚዲያ ላይ ስለሆነ ይሄ ለምን ቀረብላችሁ ከሆነ እንግዲህ ይህንን አላሳዩንም፣ ምንም ማድረግ አንችልም። ሄደን እኛ ይሁን ነገር አንደቅንም፣ ለምን እሱን አላሳያችሁንም ብለን ማለት ነው። ምክንያት ስለዚህ ምን ልላችሁ ፈልጌ ነው፣ ወረቀት ቤተሰብም ምንም አያስፈልገውም። አብሯቸው ወይም ደግሞ አራት ሰው ካስፈለገ ማንኛውም ሰው ይሆናል እነሱ ለመፈራረም መፈራረም ደግሞ ድግስ አያስፈልገውም። እና ወረቀት በጠየቀችበት ነገር ላይ comment ማንበብ ቪዲዮ የሚሰሩ ሰዎች አይቻለሁ። መቼ የተጋባሽውን ነው፣ መቼ በክብር የተዳርሽውን ነው ምናምን ብዙ ነገር እና ከወረቀቱ ከዚህ ጋር የሚገናኝ ነገር አይደለም ልላችሁ ነው። እንደገና ደግሞ ኤፍሬም ትናንትና ሄዶ እፉፉ ጋር፣ እፉፉ እሱ ጋር ነው ይመስለኛል የሚኖረው እና እሱ ጋር ሄዶ ቪዲዮ ደቅኖ ነበረ። እንግዲህ ቪዲዮ ደግሞ ያደረገው አለ ፈቃዱ ነው። እንደገና ሲቀጥል ደግሞ ግዴታ ምንም ነገር ሳይነግረው ካሜራ ይዞ ወደ ደቅኖ እናት ጋር መሄድ አለብህ፣ በቃ አለብህ አለብህ ብሎ እንትን አለው ማለት ነው። ምክንያቱም ባለፈው ራሱ እናቱ የሰራችው ቪዲዮ ፉፉ ታውቃላችሁ አይደል? ፍቅርና ፍቅር ስታገናኛቸው ማለት ነው። ቢሄድም ለመለወጥ ነው ምናምን ነገር ብላ እናቱ ተናግራለች። ምክንያቱም የሸኘችው ሰርቶ ተለውጦ ቪዲዮ የሚስሩ፣ ድራማ የሚስሩ፣ ሌላ ስራ የሚስሩ በስ አዲስ አበባ የሄደው ተለውጦ ለመምጣት ነው። እና ደግሞ ሳታስፈቅደ ብትሄድ ራሱ ለስራ ነው ልጅ ለመለወጥ ነው ብላ ነው እናቱ ባለፈው ራሱ ስመርቆ ያየ ነው ማለት ነው፣ ፍቅር ያገናኘችው ጊዜ። ስለዚህ ምን ልላችሁ ፈልጌ ነው፣ ሁሉ ነገራችሁን በጣም ሚዲያ ላይ ባታወጡ፣ ምክንያቱም በዛ ልክ ነው እናንተ ራሱ እየተሰደባችሁ እየተናቃችሁ ያላችሁት ማለት ነው። ምክንያቱም ሚዲያ ላይ የሚወጣና የማይወጣ ነገር እየለያችሁ አይደለም። የአብርሽት ራሱ ለምን እንደዛ አትይም፣ ለምን እንደዛ አትይም? እሷ ምን አለች? ከዚህ ነገር ራሴን ማግለል እፈልጋለሁ አለች። ምንም ነገር መናገር መግባትም አልፈልግም። እንግዲህ የሆነ የምታውቀው ነገር አለ፣ የሆነ ነገር አለ፣ በእርግጠኝነት ገባችኋል። ስለዚህ ደግሞ የሆነ ስር ገብተን ካላወቅን አትበሉ። እና ደግሞ ፉአድም እሱ ትንሽ subscribe እንዳለው ታውቃለህ አይደል? ባለፈው ቪዲዮ ሰርተህ በራስ ለቀቅ፣ ትናንታም በራስ ለቀቅ። ስለዚህ ተዛዘኑ ለማለት ያክል ነው። ለምን መቼም እዛ ጋር አዲስ አበባ ሄዳችሁት YouTube ሰርተን እንትን እንላለን ብላችሁ ሌላ ነገር አይደለም። ነገሩን ለምለም ጨርሰዋለች ማለት ነው። ምክንያቱም ልብሳችሁ ራሱ ከ Shein ነው የሚጠለበው፣ የትና የት እንደሆነ መቼም ያው የሚያውቅ ያውቀዋል። አረብ ሀገር ራሱ ተሸይ ልብስ ተጠልቦ በኢትዮጵያ እንትን ሲባል የትና የት ነው የሚደርሰው? እንኳን በኢትዮጵያ ኑሮ ውድነት አንድ YouTube ተጠብቆ ይቅርና ማለት ነው። ስለዚህ ምን ልል ፈልጌ ነው፣ እሱም ለመስራት ነው የመጣው። ይህ ስራ በግዴታ እናንተ ጋር ካልሄድክ ማለት አይቻልም። ይረጋጋል፣ ነገሮች ይፈታሉ፣ ሁሉም ነገር መልካም ይሆናል። ምክንያቱም አብረሽም ሩታም ቢሆኑ ወይም ፉአድና ፍቅርም ቢሆኑ አዲስ አይደለም መጣላታቸው፣ ምንም አዲስ ነገር የለውም። ስለዚህ ሁሉም ነገር ሰላም ይሆናል፣ ይታረቃሉ፣ ሁሉም እንደነበረ ይቀጥላል። ፍቅርና አብርሽም ወደ ሰርጋቸው ይሄዳሉ። እንግዲህ ፋፋና ፍቅርም አብሮ ይቀጥላል አይቀጥልም፣ እንግዲህ አብረን የምናይ ነው የሚሆነው። ምክንያቱም እዚህ ጋር ፍቅር ጋር ትንሽ ክፍተት በጣም የተፈጠረው በጣም ተናግረዋለች። አንተ የዛን ጊዜ እኔ ስጎዳ አብረኸኝ ስለሆንክ እኔን እንደፈለግክ መናገር ትችላለህ ማለት ነው ወይ እንደዚህ ማለት ነው ወይ ምናምን ብዙ ነገር ተናግረዋለች። እና ያ ነገር ደግሞ እሱ ጋር ወንድ ልጅም ስለሆነ የሆነ ነገር ፈጥሮበታል። እና እንግዲህ ይታረቃሉ ዝሮ ምክንያቱም ይዋደዳሉ፣ ይታረቃሉ። ግን በእርግጠኝነት ፉአድና ሩታ የማያውቁት ነገር ይሄ ነገር ድራማ ሊሆን ነው የሚችለው። እውነት እኔ እንደዚህ ያደርጋሉ ብዬ አላስብም። አሁን ድረስ እያመንኩ አይደለም። እንግዲህ አብርሽም ደግሞ ማን ወንድ ነው የሚያስፈርመኝ አልፈርምም ብሏል። ይሄ ማለት መለያየት አይፈልግም፣ ግን ዩቱባቸው እንዲያርግ ብር እንዲያገኙ ማንም ሰው ብር ስለማይጠላ ምክንያቱም ሀገር የተሰደድ ነው ለብር ነው ለማግኘት ነው። ለዛውም ደግሞ ጥሩ ቤት ይገጥማል አይገጥምም፣ መሞት አለ በሰላም ሀገር ስንት ነገር አለ። ምንም የማናውቀው ሀገር ጥለን የመጣ ነው ለመስራት ለማግኘት እስከሆነ ድረስ እነሱም ደግሞ በሀገራቸው የፈለጉትን ሰርተው ማግኘት ይችላሉ። ግን ደግሞ በጣም የወጣ ነገር ባይሆን ጥሩ ነው። ግን እነሱ ማንም አይሰሙም። ደደብ መሆን በቂ ነው ብላለች ለምለም ማለት ነው። ሚዲያ ለመስራት ደደብ መሆን ብቻ በቂ ነው ብላለች። ምክንያቱም የሚያስተውል ሰው የሚያስተምር ቄስም ቢሆን በቃ አዳማጭ የለም፣ ተመልካች የለም። እንደዚህ አይነት ቦታ ነው ተመልካች ያለው። ምክንያቱም በየሳምንቱ ያኔ በየወሩ የሚመጣላቸውን የዩቱብ ብር Shein ነው የሚጠልቡበት። እንግዲህ አስቡ ከኢትዮጵያ Shein ነው ሲጠለብ ደግሞ በጣም ብዙ ብር ነው። ቀለል ያለ ስላልሆነ እንደ አረብ ሀገር ተሸይን መጥለብ ማለት ነው። እና እንግዲህ አይዟችሁ በርቱ። መጨረሻውን እኛውን ቁጭ ብለን ለማየት ዝግጁ ነን። እናንተም ደግሞ እስኪ በመጨረሻ ምን እንደምታስረዱን እንዴት እንደምታሳምኑን እያሰባችሁበት እላለሁኝ። እንግዲህ ምንም ማድረግ አይቻልም። እንደገና ደግሞ የሩታን ቻናል ሪፖርት እያደረጉ ነው። ሩታ ምን አደረገች? በትክክለኛው መንገድ ነው ሩታ የሄደችው። በአሁኑ በተጣሉበት ሩታ ትክክል ናት። ባደረገው ነገር ነው ፍቻ ጠየቀችው። ስለዚህ ደግሞ የእሷ እንትን መደረግ ሪፖርት መደረግ አለበት ብዬ አላስብም። ምንም ያጠፋችው ነገር የለም። ግን ደግሞ አድናቂዎቿ በጣም ጎበዝ ናቸው። ትናንትና copy link።